ሳነሳ አንድ ነገር ልጨምርላችሁ። ስንት አይኖች አሉ? እውነትም ሁለት ነው። ሌላውን መች ተጠቀምንበት? ስምንት አይኖች አሉ። ስምንት አይኖች አሉ። ይህም በአግባቡ ማየት አቅቶት እየተጨናበሰ ነው ነገር ሌላው ሊሰራ ቀርቶ። ጥበብ ወልድ በአርአያው በአምሳሉ እኛን ስለፈጠረ ዳዊት ምን አለ? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ። አሁን አይኖቻችንን እንቁጠር፣ ህዋሳተ ውስጥ እንግባ። ለምን አፍአ ብቻ? ጥበብ ወልድ እኛን ፈጥሮናል በአርአያው በአምሳሉ፣ ድንቅ ነው ስራው። እኛም ሰባኪያን ነን፣ ስብከት ነን በራሳችን። ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ሥጋውያት አሐቲ ዓይነ ነፍስ ወአሐቲ ዓይነ ህሊና። በሚታዩት ሁለት አይኖች፣ ሌላ ደግሞ ውሳጣዊ አይኖችን እግዚአብሔር ፈጠረልን። አንዷ የነፍስ አይን፣ አንዷ የህሊና አይን ናት። ስንት ሆነ? ሁለት ሲደመር ሁለት አራት። ሌላ ሁለት አይኖች አሉን። አዕይንተ አእምሮ እስቲ በሉ፣ የአእምሮ አይኖች እዚህ ጋርና እዚህ ጋር፣ አንድ አይን አይደለም ሁለት ነው። ያሬድ ይላል አቤቱ አለ ሀበነ እግዚኦ አዕይንተ አእምሮ፣ የአእምሮ አይኖችን ስጠን አለ። እዚህ ጋርና እዚህ ጋር አለ ግዙፍ አይን። ኧረ መች ተጠቀምንበት? ስንት? ስድስት። ሁለት ይቀረናል። አዕይንተ አልባብ፣ የልቡና አይኖች፣ የልቡና ምኖች? ካህኑ ዲያቆኑ ሲባርከው ወያብርህ አዕይንተ አልባቢከ፣ የልቡናህን አይኖች አብራልህ ይለዋል። አይን አላለም፣ አይኖች። የሰማችሁ ነው። ምኖች ስንት ማለት ነው? እግዚኦ እግዚአብሔር ስራው ድንቅ ነው። ስድስቱ ለምን ይጠቅመሃል? ከተጠቀምክበት ማለት ነው። ይሄ አይኔ፣ ይሄ አይንሽ፣ ይሄ አይንህ ግዙፍ ነገር ያው ዛፍ ይታየኛል፣ ይሄ ይታየኛል፣ ግንቡ ይታየኛል ወዘተርፈ። እነዚህ ሁለት አይኖች የሚያገለግሉ ግዙፍ ነገር ለማየትን ብቻ ነው። እነዛ አይኖች ግን የሚያገለግሉ ረቂቁን ነገር ለማየት ነው። ምኑን ለማየት? ቅዱስ ሩፋኤልን ለማየት ነው። በዚህ አይን አታየው። ረቂቃን ነገሮችን ለማየት እነዛን አይኖች እግዚአብሔር ያብራልን። በእውነት ድፍን ያሉ ናቸው። አሁንማ ድፍን ያሉ ናቸው። በመጽሐፍ ቅዱስ ላይ በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ አህያዋ ከሰው ተሽላ መልአኩን አየችው። ከበለዓም ተሽላ ይደበድባታል፣ ይደበድባታል። መልአኩ ሰይፉን መዞ ቆሟል። እየሰማችሁ ነው ኦርቶዶክሳዊ። አንደበት ሰጣት። በኋላ መጽሐፍ ቅዱስ ምን ይላል? እግዚአብሔር የበለዓምን አይኖች ከፈተ ይላል። ምኖች ከፈተ?